እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው። ኢትዮጵያ በፈተናና ተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻዋም አይሆንም። ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን። ኢትዮጵያን የሚፈታተኗት ኢትዮጵያን የማያውቋት ናቸው። ኢትዮጵያ ለሺህ ዓመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነጻነት የኖረችው። ፈተና ረስቷት አይደለም የነጻነት ቀንዲሏ ሳይጠፋ እስከ ዛሬ ያለው። ሀያላን ራርተውላትም አይደለም ከከፍታዋ ያልወረደችው። ሁሉንም እንዳመጣጣቸው አሸንፋ ብቻ ነው። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን እሬት መስጠት እንችልበታለን። ከቶውንም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ግን አታውቅም። ቀጥና ታውቃለች፣ ተበጥሳ ግን አታውቅም። የዘመመች መስላም ታውቃለች፣ ወድቃ ግን አታውቅም። ይህ አዲሱ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልክ የሚይዝበት እንደሚሆን ተስፋ አድርጋለሁ። ፈተናችን ከኋላ፣ ተስፋችን ከፊት ነው። በሀገር ፍቅር የነደደ፣ በማንነቱ የሚኮራ፣ አካባቢያዊ ማንነቱ ከሀገራዊ ማንነቱ ጋር የተስማማለት፣ አዳዲስ ፈጠራዎችን መሞከር የማይታክተው፣ ባልተሄደበት ለመጓዝ ድፍረትና ጽናት ያለው፣ ጋራ ሸንተረሩን በደንና በምርት ለመሸፈን የሚተጋ አዲስ ትውልድ እየተፈጠረ ነው። ኢትዮጵያ በልጆቿ ተስፋዋን ሰንቃለች። ለሀገራችንም ሆነ ለግል ሕይወታችን አዲስ ዓመት አዲስ ነገር ይዞ የሚመጣው ለአዲስ ለውጥ ራሳችንን ባዘጋጀንበት ልክ፣ ለመለወጥ ባለን መሻትና እሱን ለማሟላት በምናሳየው ትጋት መጠን ነው። ለውጥን ከራሳችን ሳንጀምር የሀገራችንን መለወጥ የምንናፍቅ ከሆነ ዘመኑ እንጂ እኛ አልተቀየርንም። በሀገር ጉዳይ ጣት ከመጠቆም ይልቅ ከኔስ ምን ይጠበቃል ማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል። እንደ ሀገር ወደ አዲሱ ዘመን የምናደርገው ሽግግር የሚጎዱንን አሮጌ ማንነቶች በመጣልና በአዲስ ጠቃሚ ማንነቶች በመተካት መሆን አለበት። በየግላችን ከምናደርገው ሩጫ ይልቅ ለጋራ ራዕይ ከተጋን፣ እርስ በእርስ መጓተቱን ትተን ለመተባበር ከቆረጥን፣ ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል። አዲስ ዓመት ተፈጥሯዊ ነው። አዲስ ዓመትን ሰዋዊ ማድረግ የሚቻለው እኛ በአዲስ ጎዳና ከተጓዝን ነው። ምንጊዜም ያለፈው መነሻችን ነው፣ የዛሬው መጓዣችን ነው፣ የነገው ደግሞ መድረሻችን። ትናንት የተጓዝንበትን መንገድ እንደ አዞ አናጠፋም። እንደ ፍየል ቀንድም ትናንትን ብቻ እያየን አንኖርም። ዛሬ ትልቁ ሀብታችን ነው። ዓመትን አዲስ ማድረግ የሚቻለው ዛሬን በመጠቀም ነው። የ2013 የመጨረሻው ገጽ ጳጉሜን 5 ቀን ተጠናቋል። መቼም አይመለስም። የ2014 ዓመተ ምህረት አዲሱ ገጽ መስከረም 1 ይገለጣል። ማንም ምንም አልጻፍበትም። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው። በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክ። እኛ ዝም ብለን ሌሎች የእኛን ነገር በፈለጉት መንገድ ይጽፉበታል። እኛ ባንጽፍም የኛ ያልሆነ ነገር ይጻፍበታል። አሁን ቁልፉ ጥያቄ አንድ ነው። በዚህ ለሁሉም ባዶ ሆኖ በቀረበው አዲሱ የዘመን መጽሐፍ ላይ እኛው ኢትዮጵያውያን የራሳችንን ዕጣ ፋንታ እንጽፋለን ወይስ ሌሎች እንዲጽፉልን አሳልፈን መጽሐፉን እንሰጣለን? አባቶቻችን የራሳችንን የዘመን አቆጣጠር ሲፈጥሩ የራሳችንን የዘመን መጽሐፍ እንድናዘጋጅና የራሳችንን ዕጣ ፋንታ እኛው ራሳችን እንድንጽፍ ያሰቡ ይመስለኛል። እኛው አቅደን፣ እኛው ሰርተን፣ እኛው ችግሮቻችንን ፈተን፣ እኛው ተነጋግረን፣ እኛው ተወያይተን፣ እኛው ዘምተን፣ እኛው አልምተን፣ እኛው ተጠቅመን፣ እኛው አምርተን፣ እኛው ረሃብን አሸንፈን የእኛኑ ጉዳይ እኛው እንድንወስን ይመስለኛል። በአዲሱ መጽሐፍ ላይ መጽሐፍ ብቻ ሳይሆን አዲሱን መጽሐፍም ራሳችን እንድናዘጋጅ ያሰቡ ይመስለኛል። በራሳችን ቁሳቁስ፣ በራሳችን ፈጠራ፣ በራሳችን መንገድ የራሳችንን የዘመን መጽሐፍ ለእኛው በሚስማማ መንገድ እኛው እንድናዘጋጀው ያሰቡ ይመስለኛል።
የዘመን መጽሐፍ የፈጠርን ሰዎች በዘመን መጽሐፍ ላይ በራሳችን መንገድ የራሳችንን ዕጣ ፋንታ በእጃችን ለማሳረፍ የሚያቅተን ነገር የለም። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። አዲሱ ዓመት የአዲሲቷ ኢትዮጵያ ነው። ኢትዮጵያ በአዲሱ የዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን ትጽፍበታለች። ድሏንና አሸናፊነቷን ትጽፍበታለች። ክብሯንና ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጻፍ ስትነሳ መጻፊያ ብዕሯ እኛ ነን። ቀለሙም የሚቀዳው ከላብና ከደማችን ነው። ዜጎች ተደጋግፈው በጋራ ለማደግ ሲነሱ ኢትዮጵያ የጨበጠችው ብዕር በአግባቡ መስራት ይጀምራል። ዜጎች እርስ በርስ ሲተሳሰቡ ብዕሩ ትርጉም ያለው ገድል ይጽፋል። የሀገር ልጆች ልዩነታቸውን ጠብቀው በጋራ ጉዳይ አብረው መቆም ሲችሉ ያኔ ብዕሩ ድልን አድምቆ ይጽፋል። በድጋሚ መልካም አዲስ ዓመት። ዘመኑ አዳዲስ ስኬቶችን የምናስመዘግብበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜን 5 2013 ዓመተ ምህረት።